በአዲስ አበባ ከተማ የተፈጠረውን አንድ አስደንጋጭ መረጃ እንንገራችሁ፣ ለጥንቃቄ ይሆናችኋልና እስከ መጨረሻው ተከታተሉ። በየቀኑ ለዕለት ተዕለት ሕይወቶ አስፈላጊ የሆኑና ከፖሊስ የተገኙ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጎን አይዘንጉ። በአዲስ አበባ ጀሞ አካባቢ የተፈጸመን ከባድ ወንጀል መነሻ በማድረግ ፖሊስ ክትትል በሚያደርግበት ወቅት አንድ አስደንጋጭና ያልተጠበቀ ነገር አጋጥሞታል። ጉዳዩ በቀጥታ ከአምቦ ዩኒቨርሲቲ ጋር መገናኘቱ ደግሞ በርካቶችን አነጋግሯል። ሙሉ መረጃውን ተከታተሉ።
የጀሞ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን አታለል ስማቸው ተጠርጣሪዎች ከተያዙ በኋላ ፖሊስ የቤት ብርበራ በሚያደርግበት ወቅት ከአንደኛው ተጠርጣሪ መኖሪያ ቤት ውስጥ አምስት የሕክምና ማይክሮስኮፖች መገኘታቸውን ገልጸዋል።
የግል ተበዳይ የሆነችው የወንጀል ድርጊት ተፈጸመ ብላ ወደ ጀሞ አካባቢ ፖሊስ ጣቢያ በአካል በመቅረብ የክስ አቤቱታ አቀረበች። የግል ጥቆማዋን ተቀብለን ሁለቶችን ተጠርጣሪዎች ይዘን ምርመራ እያጣራን እያለ የግል ተበዳይዋ የወንጀል ፍሬ ሀሳቡን እናገኛለን በማለት በፍርድ ቤት ትዕዛዝ ብርበራ ስናደርግ መኖሪያ ቤት ውስጥ የሕክምና አገልግሎት መስጫ አግኝተናል። ምርመራ ሂደት ስራ ላይ ነው ያለ ነው። የምርመራ ሂደት እየቀጠለ ነው ያለው ማለት ነው።
የአዲስ አበባ ፖሊስ ተጠርጣሪዎቹን በመያዝና የቤት ብርበራ በማድረግ በአንደኛው ተጠርጣሪ ቤት አምስት ማይክሮስኮፕ መገኘቱን በፌስቡክ ማህበራዊ ድረገጹ መልቀቁ የሚታወቅ ነው። ይህን መረጃ በመመልከትና ተገቢውን ማስረጃ በመያዝ ወደ ፖሊስ ቀርበው ማመልከት መቻላቸውን በአምቦ ዩኒቨርሲቲ የሕግ አገልግሎት ዳይሬክቶሬት የሕግ ባለሙያ አቶ ጀንበሬ በቀለ ተናግረዋል።
2016 ላይ 15 ማይክሮስኮፕ እንደዚሁ በር ሳይሰበር፣ መስኮት ሳይሰበር፣ ቁልፍ ሳይቆረጥ 15 ማይክሮስኮፕ ተሰርቆ ነበረ። ምናልባት እሱ ሊሆን ይችላል የሚለውን አይነት ነገር ስለነበረ ለሚመለከተው ክፍል ሲደወልለት እስቲ በፊትም እንዲህ አይነት ነገር በር ሳይሰበር ነው እና የተወሰደው፣ እስቲ ሌላውንም ተመልከቱልን ብሎ እንደዛ አይነት ነገር ሲደረግ 12 ጠፍቷል አለ። ስለዚህ 12 ጠፋ ሲል immediately ምንድን ነው ማድረግ ያለብን? ቅዳሜ ቀን ሮጠን ወደዚህ መጣን። እዚህ ስንመጣ በእውነቱ እንደ ፖሊስ፣ እንደ ምርጥ ኢትዮጵያዊ ዜጋ በሚገባ ቅዳሜ እሁድ አልተባለም፣ ኃላፊነቱን በአግባቡ የሚወጣ እንደሆነ ተረድቻለሁ እንደ ሕግ ባለሙያ።
ፖሊስ እነዚህ ማይክሮስኮፖች ከየት እንደመጡና በግለሰብ ደረጃ መያዝ ይቻላል ወይስ አይቻልም የሚለውን ለማረጋገጥ ለኢትዮጵያ ምግብና መድኃኒት ባለስልጣን ደብዳቤ የጻፈ ሲሆን፣ ከፖሊስ ደብዳቤ የደረሰው ባለስልጣን መስሪያ ቤቱም በምግብና መድኃኒት አስተዳደር አዋጅ ቁጥር 1112/2011 መሰረት የሕክምና መሳሪያ መሸጥም ሆነ ማንቀሳቀስ የሚቻለው በጤና ዘርፍ በተሰማሩ ሕጋዊ ፍቃድ ባላቸው ድርጅቶች እንደሆነም ለፖሊስ በላከው ግብረ መልስ ገልጿል።